صوتك دوما يطرب روحي ويبدد ظلمة أحزاني.
ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ሰባት የምናደርግበት ቦታዎች ምን እንደሆኑ ስንመለከት ነበር። አሁን ደግሞ ወደ ሌላ ነጥብ ብንሸጋገር መልካም ነው። ወሳኢል አተባት፣ ለመረጋጋት የሚያግዙን ነገራቶች። በእርግጥ መረጋጋት አስፈላጊ መሆኑን ከተማማርን እንዲሁም ደግሞ የምንረጋጋበት ወይም የምንጸናበት ቦታዎችን ካወቅን መረጋጋት አስፈላጊ መሆኑን አውቀናል፣ ቦታውንም አውቀናል ማለት ነው። የቀረን ነገር ምንድነው? ወሳኢል የምንላቸው ነው፣ መዳረሻዎች። የጽናት መዳረሻዎች ምን ናቸው የሚለው ነው የቀረን። እንግዲህ ወሳኢሉ ሰባት ስንል አንደኛ አልእስትሽዓር ቢዐዘመት ላህ ተዓላ፣ የአላህን ስብሓንሁ ወተዓላን ታላቅነት ማወቅ ነው። አንድ ሙስሊም በተለይ አንድ ወጣት የአላህን ስብሓንሁ ወተዓላን ታላቅነት ካወቀ በተቃራኒው ደግሞ የራሱን ማንነት ያውቃል። አላህ ታላቅ ነው። ይህ ታላቅ የሆነው ጌታ ትእዛዝ አስተላልፈዋል፣ ክልከላትን አስተላልፈዋል። እነዛን ነገር መፈጸም ደግሞ የአላህን ታላቅነትን ማወቅ ያስገድዳል። ከዛ በኋላ ነው ጽናት ሊኖርን የሚችለው። ስለዚህ የአላህን ዐዘማ ወይም የአላህን ታላቅነት ማስታወስ ጽናት እንድናደርግ ከሚያግዙን ነገራቶች አንዱ ነው። ወከዛሊክ ጽናት ማድረግ ከፈለግን በጣም ወሳኝ የሆነው ነገር ደግሞ ቲላወቱ ኪታቢላህ ስብሓነሁ ወተዓላ፣ የአላህን ስብሓነሁ ወተዓላን መጽሐፍ ማንበብ ነው። በእርግጥ የአላህን ስብሓነሁ ወተዓላን መጽሐፍ ማንበብ ብቸኛ የሆነ በጽናት ላይ የሚያግዘን ነገር ነው ማለት እንችላለን። ቁርአን አስለን ሲወርድ ለምንድን ነው የወረደው? እናውቃለን። ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲወርድ እንደ አጠቃላይ ከሱረቱል ፋቲሃ እስከ ሱረቱ ናስ አንድ ላይ አይደለም የወረደው። ሙነጀም ሆኖ እየተቆራረጠ ነው የወረደው። ምክንያትን በማየት ጊዜያትን በማየት ነው ቁርአን ሲወርድ የነበረው። የሆነ ነገር ይፈጸማል። በዛ በተፈጸመ ነገር ላይ ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር እንዲህ መሆን አለበት በማለት ይወርዳል። የሆነ ነገር ግዴታ ይሆናል፣ ይወርዳል በጊዜ ማለት ነው። ጊዜውን በመጠበቅ ነው የወረደው ቁርአን። ሁናክ ሱአል፣ አሁን እዚህ ጋር አንድ ጥያቄ አለ። ምንድነው? ما الحكمة في نزول القرآن منجما? ቁርአን እየተቆራረጠ መውረዱ ጥበቡ ምንድነው? ቁርአን በ23 ዓመት ውስጥ ነው መውረዱ ያበቃው። ለምንድነው አንድ ላይ ያልወረደው? ለምንድነው? ይህንን አላህ ስብሓንሁ ወተዓላ ገልጾታል። ኩፋሮች ለነቢዩ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? ይሄ ቁርአን ለምንድን ነው እየተቆራረጠ አንተ ላይ የሚወርደው? በአንድ ላይ የማይወርድበት ምክንያት ምንድን ነው እያሉ ነብዩ ሰለላሁ ዐለይሂ ወሰለም በጥያቄ ያፋጥጡ ነበር። ነገር ግን መላሹ ማን ነው? አላህ ስብሓነሁ ወተዓላ ነው። ወቃሉ ለውላ ኑዚለ ሃዛ አልቁርአኑ ጁምለተን ዋሂዳ። እነዛ ከሃዲያኖች አሉ ለውላ ኑዚለ ሃዛ አልቁርአን፣ ይህ ቁርአን ለምን አልተወረደም? አጠቃላይ አንድ ጁምላ ሆኖ ለምን አልተወረደም? ለምንድን ነው የሚቆራረጠው? እየተከፋፈለ የሚወርደው ለምንድን ነው አሉ። ከዛሊከ ሊኑሰቢተ ቢሂ ፉአደክ። ምክንያቱ ምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም ልባቸው ለማረጋጋት ሲባል ነው። ነቢዩ ዓለይሂ ሰላቱ ወሰላም በዳዕዋቸው ላይ የሆነ ነገር ያሰናክላቸዋል። ቁርአን ይመጣና አብሽር ይላቸዋል። እንደየጊዜው እንደየክስተቱ ማለት ነው። ለዚህ ነው የወረደው። ከዛሊከ እንደዚህ እኛ አውርደናል ቁርአንን ማለት ሊኑሰቢተ ቢሂ ፉአደክ አንዘልናሁ ሙነጀመን፣ ቁርአንን እየከፋፈልን አወረድን ልብህን ልናረጋጋበት። ሱብሓነላህ፣ ቁርአን ብቸኛ የሆነ ልብን የሚያረጋጋ ነገር ነው ማለት ይቻላል ማለት ነው። እና ልባችንን ከሚያረጋጋ ነገር ለእምነታችን ጽናት እንዲኖረን ከሚያዳርገን ነገር ዋናው ምንድነው? አልቁርአኑል ከሪም፣ ቁርአኑል ከሪም ነው። አንዳንድ ተጽዕኖዎችን ማየት እንችላለን። አንዳንድ ጥቅሞችን ማየት እንችላለን በቁርአን ውስጥ ማለት ነው። ለምሳሌ ቁረይሾች አንድ ቀን ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ኢነ ሙሐመደን ወደዐሁ ረቡሁ፣ ሙሐመድን እኮ ጌታው አሰናበተው። ሙሐመድ ከዚህ በስተፊት ቁርአን ይመጣልኛል፣ ዋህይ ይመጣልኛል እያለ ያንን ቁርአን በእኛ ላይ ሲያነብ ነበር። ዛሬ ደግሞ ቁርአን አልወረደበትም፣ ጌታው እሱን አሰናብቶታል። ይሄ ንግግር እንግዲህ ምን ያክል ነው?
በነቢዩ ዓለይሂ ሰላቱ ወሰላም ልብ ላይ ተጽዕኖ የሚፈጥረው። ነገር ግን ቁርአን እየወረደ እንዲጸኑ ጽናት እንዲኖራቸው ያደርጋቸዋል። ማ ወደዐከ ረቡከ ወማ ቀላ፣ ጌታህ አላሰናበተህም፣ ጌታህ እኮ አልጠላህም ይላቸዋል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ወንዶች ልጆችን ሲያጡ ወደ አኺራ ሲሄዱ ሳረ ሙሐመዱን አብተራ፣ ሙሐመድ ዘረቢስ ሆኗል ሲሉ ኢነ ሻኒአከ ሁወል አብተር፣ አንተን የሚጠላ ሰው እሱ ነው፣ ዘሩ የተቆረጠው ዘረቢስ የሆነ ሰው እኮ እሱ ነው ይላል። ምን ያክል እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ልባቸው እንደሚረጋጋ ማየት እንችላለን። በሌላ በኩል ኩፋሮች እየመጡ ሙሐመድ እኮ ይህንን ቁርአን ከራሱ አንስቶ ነው የሚናገረው፣ የራሱ ፈጠራ ነው፣ ያለፉ ሰዎች ታሪክ ነው እየተማረ የሚተረከልን ሲሉ إن كنتم في ريب مما نزلنا على عبدنا ይላቸዋል ቁርአን። እናንተ ሙሐመድን ቁርአን ከራሱ ነው የቀጠፈው እያላችሁ የምትናገሩ ሰዎች በእርግጥ ሙሐመድ ይሄንን ቁርአን ከራሱ ዘንዳ ፈጥሮ ቀጥፎ ከሆነ እናንተም እንደሱ አረቦች ናቸውና እስኪ የቁርአንን ብጤ አንድትን አያምጡ ይላቸዋል። ምን ያክል ነቢዩ ዓለይሂ ሰላቱ ወሰላም ልባቸው ይረጋጋል። ዩዓሊሙሁ በሸር፣ ሙሐመድን የሚያስተምረው እኮ ሰው ነው ይላሉ። ቁርአን አይደለም ሰው አላስተማረውም እያለ ይመልሳቸዋል። ይሄ እሱ ንግግር ድግምት ነው ይላል። ወማ ሁወ ቢቀውል ካሂን ወላ ቢቀውል ሳሒር፣ የድግምተኛ ንግግር አይደለም፣ የጠንቋይ ንግግር አይደለም እያለ ቁርአን ምላሽ ይሰጣል። هذا من ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሙሐመድ እኮ እብድ ነው ይላሉ። ወማ ሳሒቡኩም ቢመጅኑን፣ ባልደረባችሁ እኮ እብድ አይደለም እያለ ምላሽ። ምን ያክል ነቢዩ ዓለይሂ ሰላቱ ወሰላም ይረጋጋሉ። ወከዛሊክ እንዲሁም ቁርአንን እየቀራ ያለ ወጣት በህይወቱ ውስጥ በዲኑ ላይ የጸና ያለ ብዙ መሰናክሎች ሲያጋጥሙት ምናልባት የዳዕዋ ህይወት ውስጥ እያለ ሊሆን ይችላል፣ በዒባዳ ላይ እያለ ሊሆን ይችላል። ብዙ ነገራቶች ሊያሰናክሉት ይችላሉ። ሱናን ተጥቢቅ አደርጋለሁ እያለ ሊንቀሳቀስ ይችላል። ሱናን በተግባር ላይ አውላለሁ እያለ ሲንቀሳቀስ ብዙ መሰናክሎች ከሰዎች ወደሱ ሊመጡ ይችላሉ። እነዛን ነገራቶች ለመከላከልና በእምነቱ ላይ መጽናት ከፈለገ የፍተሕ المصحف፣ ቁርአን ይክፈትና ያንብብ። ቁርአን ጽናት እንዲያደርገው ያዘዋል። በዳዕዋው ላይ የሚያሰናክሉ ሰዎች ካሉ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ያውቃል። በነቢያቶች ላይ የደረሰን ታሪክ በቁርአን ውስጥ ያነባል። ይህንን ከተገነዘበ በዳዕዋው ላይ እንዲጸና ያደርገዋል። በሱና ላይ እንዲጸና ያደርገዋል። መልእክት ያመጣላችሁን መልእክት ያዙ የሚል መልእክት ነው በቁርአን ውስጥ ያለው። እነዚህን መልእክቶች በሚያነብ ጊዜ ይህ ነገር ምን ያደርገዋል? በዚህ ዲን ላይ እንዲጸና የሚያግዘው ነገር ነው የሚሆነው ማለት ነው። እንግዲህ ይህንን በራሳችንም ላይ አምጥተን ተጥቢቅ ማድረግ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ብቻ አይደሉም በቁርአን የሚረጋጉት። ሙስሊሞች እንዳጠቃላይ ቁርአን ተባያተን ሊቀልቢሂም ልባቸው ለማረጋጋት የወረደ ነው። ትልቁ የሆነ ዓላማው ይሄ ነው። ሰዎችን ለመምራት ወደ ቀጥተኛው መንገድ ሰዎችን ለማስገባትም ጭምር ማለት ነው። በዚህ በገቡበት እምነት ውስጥ ደግሞ ጽናት እንዲኖራቸው የሚያደርግ ነው ቁርአን። ይሄ ዋናው ዓላማው ነው። ስለዚህ ልክ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ቁርአን ይረጋጉ እንደነበረ ሌላውም አካል ደግሞ መረጋጋት ይኖርበታል ማለት ነው። ሌላው ደግሞ ጽናት እንዲኖረን ከፈለግን ዱዓ ማድረግ በጣም ወሳኝ ነው የሚሆነው። ባሳለፍነው ፕሮግራማችን ውስጥ እነዛ በእውቀት ውስጥ ጥልቅ የገቡ ምሁራኖች አላህ ስብሓንሁ ወተዓላ እምነትን ከሰጣቸው ከለገሳቸው በኋላ እንዳያጠማቸው ዱዓ እንደሚያደርጉ አይተናል። ነቢዩም ሰለላሁ ዐለይሂ ወሰለም አንተ ልብን የምታረጋገው ጌታ ልቤን አረጋጋለኝ፣ ልብን የምታጸና ጌታ ልቤን አጽናለኝ እያሉ ዱዓ ያደርጉ እንደነበር አይተናል። ከዛሊክ እንደዚሁም ደግሞ የሙእሚኖችን ባህሪ መሆኑን አይተናል። ረበና አፍሪግ ዐለይና ሰብራ እያሉ ዱዓ እንደሚያደርጉ ባለፈው ፕሮግራማችን ውስጥ አይተናል። እና ዱዓ በጣም ወሳኝ ነገር ነው። ዱዓ በጣም ወሳኝ ነገር ነው። አቅረብ ማ የኩኑ ልዓብድ ኢላ ረቢሂ ወሁወ ሳጅድ፣ አንድ ባሪያ ወደ ጌታው የበለጠ የተቃረበ የሚሆነው መቼ ነው? ስጁድ እያደረገ ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ፈአክፊሩ ቢዱዓ፣ ዱዓን እዛ ውስጥ አብዙ ይላሉ። ስለዚህ አላህ ጽናትን እንዲለግስህ ከፈለግ በእነዚህ አይነት ቦታዎች በተለይ አላህ ዱዓን የሚቀበልበት ጊዜያቶች አሉ። እነዛ አይነት ጊዜያቶች ውስጥ አኺል ከሪም ለኔም ላንተም የምመክረው ምክር ምንድነው? ዱዓ ማብዛት ነው። ወላሂ ብዙ መሰናክሎች አሉ።
ብዙ ከእምነት እንድናፈነግጥ እንድናዘነብል የሚያዳርጉ ነገራቶች አሉ። ከራሳችን ሊሆን ይችላል፣ ከሌላ አካል ሊሆን ይችላል። እነዛን ነገራቶች ለማሸነፍ፣ እነዛ ነገራቶች ላይ ለማለፍ፣ ዲናችን ላይ ጽናት እንዲኖረን ከፈለግን ወደ አላህ ስብሓነሁ ወተዓላ እጃችንን ላክ በማድረግ አላሁመ ሰቢትና እንበል። ጌታችን ሆይ አረጋጋን፣ መረጋጋትን ለግሰን፣ ጽናትን ለግሰን ጌታችን ሆይ በማለት አላህን ስብሓነሁ ወተዓላን እንለምን። ሌላው ደግሞ ተርክ አልመዓሲ ወዙኑብ፣ ወንጀልን መተው በጣም ወሳኝ ነው፣ መረጋጋት ከፈለግን ማለት ነው። እዚህ ጋር ሐራም የሆኑ ነገራቶችና ኸይራት የሆኑ ነገራቶች አንድ ላይ ሊሄዱ አይችሉም። አንድ ሰው አላህ ስብሓነሁ ወተዓላ ይፍረድና ሐራም የሆነ ነገር የሚያበዛ ከሆነ ሐራም ነገራቶች ኸይር ከሆኑ ነገራቶች ያሰናክሉታል፣ ወደ ኋላ ያስቀሩታል። ኸይርን የሚያበዛ ከሆነ ደግሞ ከሐራም ነገር እየራቀ ነው የሚሄደው። ስለዚህ ጽናት ከፈለገ ሐራምን ነገር መጠንቀቅ አለበት፣ ወደ ኸይር ደግሞ መሽቀዳደም መቻል አለበት ማለት ነው። ከዛሊክ ሌላኛው ደግሞ በጣም ወሳኝ የሆነው ነገር ዚክሩላሂ ተዓላ፣ አላህን ስብሓነሁ ወተዓላን መዘከር ነው፣ አላህን ማስታወስ ነው። ወላሂ ይሄም ትልቅ የሆነ ወሲላ ነው፣ ትልቅ የሆነ አጋዥ ነው። በእምነታችን ላይ እኛ ወጣቶች መረጋጋት ከፈለግን፣ በእምነታችን ላይ መጽናት ከፈለግን ፈዓለይና ቢዚክሪላህ ዐዘ ወጀል። ዛሬ የተረሳ ዒባዳ፣ በጣም ቀላል የሆነ የዒባዳ አይነት ምን ነው ከተባለ ዚክር ነው። ከሰላት በኋላ የምንላቸው ዚክሮች ዛሬ አይባሉም። ሱብሓነላህ። ልንተኛ የምንላቸው ዚክሮች ዛሬ አይፈጸሙም፣ አይተገበሩም። ሱብሒ ስንነሳ የምንላቸው ዚክሮች አይፈጸሙም። ነገር ግን ዑለማዎች የጽናት መዳረሻ አድርገው ነው የያዙት ዑለማዎች። ዚክር በጣም ወሳኝ ነገር ነው። ዚክርን ማብዛት አለብን ማለት ነው። እንግዲህ እንደ ሰዓታችንም አንጻር ውድ የተከበራችሁ ተመልካቾቻችን፣ ሌላው ደግሞ ጽናት እንዲኖረን ከሚያግዘን ነገር ሌላውን ብንመለከት ዚክሩል መውት ነው። ሞትን ማስታወስ ነው። ነዓም፣ በዚህ ምድር ላይ አንድም ሰው አይቀርም። ኩሉ ብኑ ኡንሳ ወኢን ጣለት ሰላመቱሁ የውመን ዐላ አለትን ሐድባአ መሕሙሉ። ማንም የሰው ልጅ ጤንነቱ በዚህ ምድር ላይ ቢራዘምለት አንድ ቀን ሰዎች ተሸክመውት ወደ መቃብር ይወስዱታል። ወጣት እኔ ብቻ ተሸካሚ ነኝ አትበል። አንተ ልክ ጀናዛዎች እንደተሸከምክ ሁሉ ሌላ ቀን ደግሞ ሰዎች ጀናዛህን ይሸከማሉ። ስለዚህ ተዘከር ልመውት ዳኢመን፣ ሁሌ አንተ ሞትን አስታውስ። ይህን ሞትህን ማስታወስ ደግሞ አንተ በዚህ እምነትህ ላይ እንድትጸና ያግዝሃል። ኢንሻአላህ የዛሬው ሰዓታችን በዚህ ላይ አብቅተዋል። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ የዛሬውን ፕሮግራም እዚሁ ላይ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.